ነገ ጧት ስልጣን ትወርዳላችሁ ነው ያልኳት። እኔ እናገራለሁ፣ ማንንም አልፈራም። ምንም አላለችኝም። ምክንያቱም ምንም ማድረግ አትችልም። ያደረገችው ነገርም ስህተት ስለሆነ እኔ ደግሞ ወታደር ነኝ፣ አክብረሽኝ። እንደውም የተሰጠኝ ፖሊስነት ሳገለግል ስለነበረ ኮንዶሚኒየሙን በመንግስት ሰራተኛ ነው የደረሰኝ። በእርግጥ አሁን እዚህ አይደለሁም። ስለዚህ አክብረሽኝ ነው እንደውም ልታስተናግጅ የሚገባው እንጂ እንደዚህ ልታመናጭቀኝ አትችይም ምናምን ብያት አልፍ።
እኮ በፊት ፋኖ ለዚህ ለውጥ ትግል ባያደርግ ኖሮ እኮ ይሄ መንግስት እዚህ ቦታ ላይ ሊመጣ አይችልም።
ወለጋ ላይ እኔ አጎቴ ከሁለት ልጆች ከአራት ልጆቹና ከሚስቱ ጋር ስድስት family እቤት ውስጥ አርደው አቃጥለውታል። እኔ አጎቴን ነው የምነግርህ። አጎቴ ቀማሻለን ብላኝ እኔ ለመብቴ የምታገል ሴት ነኝ። እንኳን አይደለም ሴት ምናምን ዝም ብላ ተራ ሴት ቀርቶ ወንዶች እዚህ ጋር መሳሪያ ደቅነው ቢያስፈራሩኝ የማልፈራ የማልመለስ ሴት ነኝ። So አሳይሻለሁ አልኳት። አንቺ ጀግና ነሽ፣ ወንድ ነሽ፣ እኔም ቤት ስቀምኝ አይሻለሁ። ግን አልኳት ከወያኔ ተማሩ፣ ከወያኔ ከጁንታው መማር አለባችሁ። ነገ ጧት ስልጣን ትወርዳላችሁ ነው ያልኳት። እኔ እናገራለሁ፣ ማንንም አልፈራም። ምንም አላለችኝም። ምክንያቱም ምንም ማድረግ አትችልም። ያደረገችው ነገርም ስህተት ስለሆነ እኔ ደግሞ ወታደር ነኝ፣ አክብረሽኝ። እንደውም የተሰጠኝ ፖሊስነት ሳገለግል ስለነበረ ኮንዶሚኒየሙን በመንግስት ሰራተኛ ነው የደረሰኝ። በእርግጥ አሁን እዚህ አይደለሁም። ስለዚህ አክብረሽኝ ነው እንደውም ልታስተናግጅ የሚገባው እንጂ እንደዚህ ልታመናጭቀኝ አትችይም ምናምን ብያት አልፌ ላይ ሄጄ ከላይ ያለው ሰውዬ ጠርቷት ፈርሚላት ብሏት ፈርማ ወዳ ሳይሆን በግዷ ሰጥታኛለች። ግን እንቀማሻለን ብላኝ ነበር ዋናው ኃላፊዋ። እኔም ደግሞ ልኳን ነግሬያት ነው የወጣሁት። So ያልኩክ ያንን ነው ብላኛለች፣ አስፈራርታኛለች።
ትችላለች። ይሄ ግን አንድ officer ነው የሚወክለው፣ አንድ እዛ ወንበር ላይ የተቀመጠን ሰው እንጂ ተቋሙን በሙሉ ሊወክል አይችልም።
No፣ ይወክላል።
No, የአንድ officer ጥፋት ተቋሙን መወከል አይችልም።
መንሱር ልጨርስ። ቆይ አንዴ አንዴ፣ please please። ይኸውልህ እኔ እዚህ ጋር ውሸት አልዋሽም። ለምን ጥንቅር ይላል እንጂ አሁን ስለ ኦሮሞ ስወቅስ ኦሮሞዎች እንደዚህ ያደረጉን ስል የተደረገብንን reality ነገር እውነቱን ነው እንጂ አልዋሽም። ሁለተኛ ነገር ደግሞ ብር ወጥቶብኛል ያልኩክ እኔ እቃ አስገብቼ ነበር ከውጭ ከቻይና። እኔ እዚህ ነበርኩ። በውክልና ነው እቃው የገባው። ውክልና ሙሉ ውክልና የሰጠው ሰው አለ፣ ዲያስፖራ account ኤን ምናምን የሚያንቀሳቅስ ሰው። ምንድን ነው የተደረገው? እንትን ከፍለን ታክስ ቀረጥና ታክስ ከፍለን አስገብተን እንትኑንም አጣርተን ከሸጥን በኋላ ከአመት ከምናምን በኋላ እኔ በሌለውበት 36,000፣ ትንሽ ብር እኮ ነው ብሩ። በእርግጥ 36,000 ብር አልከፈለችም። ኦዲት ሲደረግ ያልተከፈለ የሰራተኞች ችግር ማለት እዛ ጋር ቀረጥ የሚከፍሉልክ የሚያስከፍሉክ ሰዎች ራሳቸው እዛው የጉምሩኩ ነው። ይሄ እቃ ይሄን ያክል መክፈል አለባችሁ ተብለህ ትጠየቃለህ። የተጠየቅከውን ከፍለህ ነው የምታሳልፈው። So እዛ ሰራተኛው በሰራው ስህተት ያልከፈለችው 36,000 ብር አለ ተብሎ account ኤ ላይ ብዙ ብር አለ፣ የኢትዮጵያ ብር ላይ $700 በፍርድ ቤት አስወስነው እኔ በሌለሁበት ከዲያስፖራ account ኤ ላይ ዶላር ወስደዋል። So ለዛም ደግሞ እስከ ዋናው መስሪያ ቤት ድረስ ሄጄ ለምንድን ነው የወሰዳችሁት? ከሆነም የኢትዮጵያ ብር እያለ ለምንድን ነው ከዶላር account ኤ ላይ የወሰዳችሁት? ስንገባ search ስናደርግ ይህን ብቻ ነው ያገኘነው አሉ። ሌላ account ኤ እንደውም ሁለት account ነው ያለኝ። አቢሲኒያ ያለኝ፣ ኢትዮጵያ ንግድ ባንክ አለኝ። ሌላ ኢትዮጵያ ንግድ ባንክ ደግሞ ዲያስፖራ አለኝ። So ከዲያስፖራው ለምን ወሰዳችሁ? ይሄ ትክክል አይደለም። በኢትዮጵያ ብር ነው እዚህ ጋር የምንገበያየው፣ ዶላር ለምን ትወስዳላችሁ ብዬ ላይ ድረስ ሄጄ ከስሻቸው መጨረሻ ላይ ከዋናው መስሪያ ቤት ደብዳቤ ተጽፎልኝ ዶላሬን መልሰው ሰጥተውኛል። ይሄን ስልክ ወስደውብኛል። አማራ ስለሆንኩ ነው አላልኩም። በዚህ ጉዳይ ይሄ አማራ ስለሆንኩ አማርኛ ስለዋራው ቴምር ስለሆንኩ አይደለም። አገሪቷ ላይ የተዘበራረቀ አሰራር እንዳለ ልነግርህ ፈልጌ ነው። እና የእነሱ ሰራተኛ ኦዲት የሚሰራው ከጉምሩክ እሱ በሰራው ስህተት እኔ በሌለሁበት ተከስሼ ፍርድ ቤት ወስኖ ከ account ኤ ላይ ያለኔ ፍቃድ ያው በፍርድ ቤት ያው ፍርድ ቤት ከወሰነው ይወሰዳል፣ ወስደዋል። ይህንን ነው ልነግርህ የሞከርኩት። ግን በአጠቃላይ ኢትዮጵያ ውስጥ አሁን ያለው ኢትዮጵያ ሲኦል ነች ለአማራ። እንኳን አይደለም ልገባባት በላይም እንደው በ plane ራሱ ኢትዮጵያ እንደዚህ ወደታች እያየኋት መሄድ አልፈልግም። የአማራ ሰቆቃ እስካላቆመ ድረስ ህዝቤ እየተገደለ ነው፣ እየተጨፈጨፈ ነው። አሁን ባለው በእነ አብይ አህመድ መንግስት ማለት ነው። ስለዚህ
ፖለቲካ ውስጥ አትግቢ። Logic
Yeah፣ ፖለቲካ እኮ ነው አማራን እያሳደደ ያለው።
እንዲያው አማራ ስንት percent ነው ውጭ እየኖሩ ያለው? ከ50% በላይ እኮ አማራ ነው ኢትዮጵያ ውስጥ ያለው።
0.1% ይሆናል። አሁን እየኖረ ነው።
ሲኖር ግን ተረግጦ አንገቱን ደፍቶ በእጁ የያዘውን ገንዘብ እያጣ ቀን እየጠበቀ ነው አማራው እንዳይመስላችሁ። እውነቴን ነው።
አይ እንደዛማ ይኸው እሷም እኮ የመሰከረች ነው። በፍርድ ቤት ከሰው እዳ እንዳለባት አሳውቀው ከዛ በኋላ ነው ከ account ያለውንም ብር ሁሉ አይደለም፣ ብዙ ብር አለኝ እያለች ነው። 30 ምናምን ሺህ ብር ነው የወሰዱት even በፍርድ ቤት ትክክለኛ። ከዛ በኋላ ደግሞ ተከራክራ አስመልሳለች። ይሄ ማለት ምንድን ነው? Reality ውን ነው እያወራች ያለችው እንጂ አንድ ሰው አማርኛ ሰው አይደርስበትም፣ ይደርስበታል።
እሳቱ እየገረፈ ያለው እኮ የኔን ቤተሰቦች እና የኔን ህዝቦች ነው፣ የኔን ህዝብ ነው። ወለጋ ላይ እኔ አጎቴ ከሁለት ልጆች ከአራት ልጆቹ እና ከሚስቱ ጋር ስድስት family እቤት ውስጥ አርደው አቃጥለውታል። እኔ አጎቴ ነው የምነግርህ። አጎቴ እኔ ያገፈት የደረሰብኝ አማራ ልጅ ነኝ። ለምንድን ነው ያላችሁ በማንነቱ እየተገደለ ያለው አማራ? እኔም ኢትዮጵያን እኮ አውልቄ የጣልኳት የምወዳትን አረ የኢትዮጵያ መዝሙር ሲዘመር እማለቅስ ልጅ ገና መዝሙር ሲዘመር እምባዬ ዝም ብሎ ነው የሚፈሰው። በጣም ነው ሀገሬን የምወዳት። ለኢትዮጵያ አላለቅስም። ህዝቤ ላይ በደረሰው ያ ላለቅስ እችላለሁ። ለኢትዮጵያ ግን አላለቅስም። ምን አገባኝ እኔ ስለ ኢትዮጵያ። ኢትዮጵያ ማለት እኮ ሀገር ነች። ሀገር ማለት ደግሞ ሰው ነው፣ ህዝብ ነው። ከህዝብ ደግሞ የአማራ ህዝብ ትልቁ ህዝብ እያለቀ ነው። ገብተዋል። ህዝቤ ካለቀ why not የማላለቅሰው? ኢትዮጵያ ለምትባለው ሀገር ግን አማራን ለገፋች፣ ዋጋ ለከፈለላት፣ ለቆረቆራትና ለዚህ እዚህ ደረጃ እዚህ ላደረሳት ሀገር ህዝብ ዋጋ ካስከፈለች ለምንድን ነው ለኢትዮጵያ ኢትዮጵያ ለምትባለው ሀገር ላዝን የምችለው? ህዝብ ቤት በደስታና በፍቅር መኖር ሲችል፣ እንደ ማንኛውም ማህበረሰብ ተከብሮ ሲኖር የዛን ሰዓት ኢትዮጵያን ልወዳት እችላለሁ። አሁን ግን ኢትዮጵያን
መድረክ ብቻ እንዳይሆን 1000 ሰው ነው ያለው፣ ሁሉም ያወራ።
እኔ አንድ ነገር ላውራ።